አርሰን ቬንገር 22 ዓመታት በአሰልጣኝነት ከቆዩበት አርሰናል ከሚቀጥለው የውድድር ዘመን በኋላ ለመለያየት ከስምምነት መድረሳቸው ይታወቃል። ይህን ተከትሎም የጁቬንቱስ አሰልጣኝ ማክስ አሌግሪኒ፣ የጀርመን ብሔራዊ ቡድን አሰልጣኝ ዮአኪም ሎው፣ የቀድሞ የባርሴሎና አሰልጣኝ ሉዊስ ኤንሪኬና ካርሎ አንቸሎቲን ጨምሮ በርካታ ግለሰቦች ፈረንሳዊውን ይተካሉ በሚል ስማቸው ከሰሜን ለንደኑ ክለብ ጋር ሲያያዝ ቆይቷል። ሆኖም የቦስኒያ እትም የሆነው ፕራቭዳ ቢኤል የሊቨርፑል አሰልጣኝ የርገን ክሎፕ ምክትል ቦቫች አርሰን ቬንገርን ለመተካት ከስምምነት መድረሳቸውን ይፋ አድርጓል። የሊቨርፑል ክለብ በትላንትናው ዕለት ቦቫች በቅጽል ስማቸው The Brain ለተወሰኑ ሳምንታት ከስራቸው በግል ጉዳይ እንደሚርቁ አሳውቆ ነበር፣ ወደ አንፊልድም እንደሚመለሱ ጭምር። ነገር ግን ፕራቭዳ ቢኤል በዘገባው ሁሉንም ባስገረመ መልኩ ያልተጠረጠሩትን የሊቨርፑል ሁለተኛ አሰልጣኝ ቦቫች ቬንገርን በመተካት በሚቀጥለው ዓመት የአርሰናል አሰልጣኝ መሆናቸውን አስነብቧል። ከጣሊያን የተሰሙ ሰሞነኛ ዘገባዎች ደግሞ ካርሎ አንቸሎቲ በቃል ደረጃ መስማማታቸውን ይፋ አድርገው ነበር። ሆኖም ግን ፕራቭዳ ቢኤል ዘገባ እውነት ከሆነ ቀጣይ የአርሰናል አሰልጣኝ ቦስኒያዊው ቦቫች ናቸው። በእርግጥ አርሰናል ይፋዊ መግለጫ በጉዳዩ ዙሪያ በመስጠት የዜናውን እውነተኛነት ባያረጋግጥም።